መጋቢት 25 2014 ዓ.ም። ጤና ይስጥልኝ፣ እንደምን ውላችኋል። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የሶማሌ ሕዝብ ባለፉት 4 ዓመታት በፖለቲካዊና የልማት ጠቃሚነት ተጨባጭ ለውጦችን ያገኘበት መሆኑን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ በክልሉ ያለውን የፖለቲካ ምህዳር ለማስፋት የተሰራው ስራ ፈተናዎች ቢኖሩበትም ትምህርት የተገኘበት መሆኑን ገልጸዋል። ምስክር ስናፍቅ ተከታዩን ዘገባ አሰናድተዋል።
ከ4 ዓመታት በፊት እንደ ሀገር የመጣው ለውጥ ወደ ሶማሌ ክልል ሲደርስ ወራትን የዘገየ ቢሆንም ዛሬ ላይ በፖለቲካዊና ምጣኔ ሀብታዊ ዘርፎች ረገድ የሚታይ ለውጥን ማምጣት መቻሉን በልበ ሙሉነት ይናገራሉ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ።
በዚህ 4 ዓመት ውስጥ ሶማሌ ሕዝብ አንደኛ ሰላም አግኝቷል፣ ሁለተኛ ነጻነት አግኝቷል፣ ሶስተኛ አበረታች የሆነ የልማት ጥቅሞች አግኝቷል። እነዚህ ናቸው በዋናነት ያገኛቸው ጥቅሞች።
በወቅታዊ ጉዳዮች ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት ርዕሰ መስተዳደሩ ከዚህ በፊት የክልሉን መልክ ያጠለሹ ሰፊ የሰብአዊ መብት ጥሰቶች ዛሬ ላይ ስፍራ የላቸውም ባይ ናቸው።
ካሁን በፊት የክልሉ የሚታወቀው ሽምቅ ውጊያዎች፣ ሰብአዊ መብት ጥሰት፣ ትላልቅ እስር ቤቶች ሰው የሚታጎርባቸው እና ለሕሊና የሚቀፉ የሰብአዊ መብት ጥሰቶች የሚፈጸምባቸው እስር ቤቶች፣ ከእስር ቤት ውጭ ያለው ህብረተሰብም በከፍተኛ ሁኔታ ተሸብሮ የሚኖርበት ክልል ነበር። ያ የለም ዛሬ።
በፖለቲካው መስክም የሶማሌን ሕዝብ ውክልና የጨመረ ለውጥ መሆኑንና የዳር ተመልካች መሆን ያበቃበት መሆኑንም አቶ ሙስጠፌ ይጠቅሳሉ።
አሁን እስከ ምክትል ፕሬዚደንት ድረስ ሄደን በመጀመሪያው ብልጽግና ጉባኤ ከፍተኛ የሆነ ተሳትፎ ሶማሌ ሲያደርግና ከፍተኛ የሆነ ውክልናም ሲያገኝ አሁን ያለው ስሜት ከባለፈውም በበለጠ ሁኔታ ኢትዮጵያዊነታችንን ታምኗል፣ ተከብረናል። አካታች የሆነ የፖለቲካ ስርዓት አገሪቷ ውስጥ ተፈጥሯል። ሶማሌ ስለሆንክ ለአንተ የተቀመጠልህ ልክ የለም የሚለውን ስሜት አስተላልፏል። ህዝቡም በከፍተኛ ደረጃ ነው react ያደረገው።
በተለይም እንደ ሀገር ከተፎካካሪ የፖለቲካ ፓርቲዎች ጋር መስራት ላይ ወጣ ገባ የሆነ ነገር ቢታይም ለሶማሌ ክልል አዲስ ልምምድን ይዞ የመጣ ሀገራዊ ለውጥ ነው።
በአሁኑ ሰዓት ከኦብነግ የነበሩ ከፍተኛ አመራሮች ሆነው በክልሉ ካቢኔ የተካተቱና ከኛ ጋር የሚሰሩ፣ የራሳቸው የፓርቲ independence እንዳለ ጠብቀው ማለት ነው። በትርፍ ጊዜያቸው ያን ስራ የሚሰሩ፣ በሌላ ጊዜ ደግሞ ከመንግስት ጋር ልክ በሀገር አቀፍ ደረጃ እንደተደረጉ የሚሰሩ አሉ። ከኛ ጋር ደግሞ ልዩነት ያላቸውና still የሚንቀሳቀሱ አሉ። በጥሩ ነጻነት ነው የሚሰሩት። ቢሮ በፈለጉት ቦታ ቢሮ አላቸው። በፈለጉት ጊዜ ህዝብን የመነጋገር የመንቀሳቀስ ስራዎች ይሰራሉ። በምርጫውን ጊዜ በጣም active ሆነው ክስ በማቅረብ ጉዳያቸውን እስከ ምርጫ ቦርድ ድረስ በመድረስ ምርጫው በድጋሚ በአንዳንድ ቦታዎች ላይ ምዝገባ እንደደረገ ሁሉ እዛ ደረጃ ድረስ የሄዱበት ሁኔታ ነው ያለው። ስለዚህ የፖለቲካ ምህዳሩ ጥሩ ነው ማለት ነው።
በተለያዩ ዘርፎች እንደተገኙ ስኬቶች ሁሉ ዛሬም ድረስ በክልሉ የሚታየው የመልካም አስተዳደር ችግርን ጨምሮ ሌሎችንም ችግሮች ለመሻገር በትኩረት መስራት እንደሚጠይቅም ነው ርዕሰ መስተዳደሩ የሚያነሱት።
እነዚህ ሁሉ ግን ፍጹም ናቸው ማለት አይደለም። በእያንዳንዱ መሀል እንደ አጀንዳ እንደ ነጥብ አድርገን ብንወስድ በእያንዳንዱ መሀል ደግሞ ከፍተኛ ክፍተቶች ይኖራሉ። ከህግ በላይነት ጋር ያሉ ክፍተቶች አሉ። ከጸጥታ ጋር የተያዙ ክፍተቶች አሉ። ከጎሳ ግጭት ጋር ያሉ ክፍተቶች አሉ። ከመልካም አስተዳደር ጋር ያሉ ክፍተቶች አሉ። ከሙስናና ሌብነት ጋር የተያዙ ክፍተቶች አሉ። እነኚህን ሁሉ ከመሬት ወረራ ጋር ያሉ ክፍተቶች አሉ። እነኚህ ሁሉን ክፍተቶች አውጥተን ባለቤት ሰጥተናቸው እያረምን መሄድ አለብን የሚል አቅጣጫ ነው የተወሰደው።
የሐረሪ ክልል ምክር ቤት በክልሉ የሚስተዋለው ህገወጥ የመሬት ወረራና ግንባታ የህዝቡ የሰላምና የጸጥታ ስጋት እየሆነ መምጣቱ እርምጃ እንደሚወስድ ማስታወቅም። በሌላ በኩል ምክር ቤቱ የጠቅላይ አቃቤ ህግና የምክር ቤቱን የአሰራርና ስነ ምግባር ደንብ ረቂቅ አዋጆችን ከአንድ ወር በኋላ ለማየት ቀጠሮ በመስጠት ጠናቋል። ዳንኤል አማረ ተጨማሪ አለው።
የሐረሪ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን ለ2 ቀናት ሲያካሂድ የክልሉን መንግስት የ6 ወራት አፈጻጸም ሪፖርት ተወያይቶ ያጸደቀ ሲሆን፣ በተለይም የህዝቡ የሰላምና የጸጥታ ስጋት ወደ መሆን እየመጣ ያለውን የህገወጥ የመሬት ወረራ ለመከላከል የህግ የበላይነትን ለማስከበር በቁርጠኝነት ይሰራል ብለዋል ርዕሰ መስተዳደር አቶ ኦርዲን በድሪ።
ደቺ ዌረሮት መሐት ሓጃ መልታም።
ህገወጥ የመሬት ወረራ የህዝብ ጉዳይ አይደለም። የደላሎች፣ የሌቦችና የአጭበርባሪዎች አጀንዳ ነው። በምንም መልኩ ከህዝብ ፍላጎት ጋር የሚገናኝ ሀሳብ የለውም። የመሬት ወረራ ለአርሶ አደሩም ቢሆን እንቅፋት እንጂ ምንም መልካም አጋጣሚን አይፈጥርም። ነገር ግን የማህበረሰብ ሰላምና መረጋጋትን የማይፈልጉ፣ ከህገወጥ የመሬት ወረራና ህገወጥ ግንባታ የገንዘብ ምንጫቸውን የሚያገኙ ጸረ ሰላም ኃይሎች ይህንን ጉዳይ መጠቀሚያ አድርገውት ይገኛል። ጸረ ሰላም ኃይሎች ከመሬት ወረራ በሚያገኙት የገንዘብ ምንጭ የተለያዩ ሰዎችንና ህገወጥ መሳሪያዎችን እየገዙ ስጋት ስለሚሆኑ ይህንን ለመቅረፍ በቁርጠኝነት መስራት ይገባል።
የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላም የሚስተዋሉ ችግሮችን አፋጣኝ መፍትሄ በመስጠት የተገኘውን ለውጥ ለህዝብ ጥቅምና የሀገር ግንባታ ማጠናከሪያነት ልንጠቀምበት ይገባል ያሉ ሲሆን፣ በብሔር፣ በሃይማኖትና በጎጥ ተከፋፍለን የአፍራሽ ኃይሎች መጠቀሚያ እንዳንሆን ጥንቃቄ ያሻል ብለዋል።
Wal mari'annee furuun barbaachisaa waan ta'uuf jecha sabummaadhaan amantoota
ተወያይተን ችግሩን መቅረፍ አስፈላጊ ነው። ለዚህም በብሔር፣ በሃይማኖትና በጎጥ በመከፋፈልና ለአፍራሽ ኃይሎች አጀንዳና መጠቀሚያ መሆን የለብንም። በአንድነት ልንፋለመው የሚገባውም ለዛ ነው። የተከበረው ምክር ቤት አባላት፣ በከተማና በገጠር ወሰን መካከል በገጠር ቀበሌዎች የተፈጸመ ያለውን የመሬት ወረራ ተመልከቱት እስቲ። አርሶ አደሩ መሬቱን ሽጦ ቢጨርስ የወደፊት ዕጣ ፋንታው ምን ሊሆን ነው? ኑሮስ ምን ላይ ሊመሰረት ነው? ለዚህ ጥያቄ በቂ ምላሽ መስጠት ይኖርብናል።
የመንግስት ቀዳሚ ተግባሩ የህግ የበላይነትን ማስከበር ነው ያሉት የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋደራም፣ በተለይ ባለፉት ጊዜያት እንደ ሀገር የነበረውን አለመረጋጋት ሽፋን በማድረግ በህገ ወጥ የመሬት ወረራ ላይ የተሳተፉ አካላት ላይ ህጋዊ እርምጃ መውሰድና ማስተካከል ይገባል ብለዋል። የሐረሪ ክልል ምክር ቤት የክልሉን ዋና ኦዲት ቢሮ ሪፖርት ያደመጠ ሲሆን፣ ያልተወራረዱ፣ ያለሰነድ ወጪ የተደረጉና ጉድለቶችን በማስተካከል የመንግስት ሀብት እንዳይባክን የተጠናከረ ስራ በቀጣይ እንዲሰራ አቅጣጫ አስቀምጧል። ለውይይት የቀረቡትን የክልሉን ጠቅላይ አቃቤ ሕግ ቢሮ በአዲስ ለማደራጀትና የምክር ቤቱን የአሰራርና የስነ ምግባር ደንቦችን ከአንድ ወር በኋላ ለማየት ቀጠሮ በመስጠት ጉባኤው ተጠናቋል።
በኢትዮጵያ የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ 16 ቢሊዮን ችግኞች ተተክለዋል። የአረንጓዴ አሻራ መርሃ ግብርን ፋይዳና በተዛማች ጉዳዮች ላይ ሪፖርተራችን ሰለሞን ጸጋዬ ተከታዩ መረጃ አዘጋጅቷል።
አመሰግናለሁ። እንግዲህ በኢትዮጵያ የችግኝ አተካከል ታሪክን ስንመለከት በርካታ ዓመታትን ያስቆጠረ ነው። ይሁን እንጂ ባልተደራጀ መልኩና ወጥነት የጎደለው ነበረ። ከ2011 ጀምሮ ግን በተደራጀ መንገድ ብቻ ሳይሆን በወጥነት ባለው መልኩም የተከናወነ ነበረ። ለአብነት ያህል ስንመለከት በ2011 አዲስ እቅድ ወጥቷል። የአረንጓዴ አሻራ መርሃ ግብር ተብሎ በ4 ዓመታት ውስጥ 20 ቢሊዮን ችግኝ ለመትከል ያለመ ነበር እቅዱ ማለት ነው። በዚህም በ2011 ዓመተ ምህረት 4.7 ቢሊዮን ችግኞች ተተክለዋል። ከዚህ ውስጥ 350 ሚሊዮን የሚሆነው ችግኝ በአንድ ጀንበር የተተከለ ነው። ይህም በዓለም ክብረ ወሰንነት ተመዝግቧል። የተለያዩ ዓለም አቀፍ መገናኛ ብዙኃንም ጉዳዩን በዕለቱ እየተቀባበሉ ዘግበውታል ማለት ነው። እንግዲህ በተመሳሳይ መልኩ በ2012ም የችግኝ ተከላ መርሃ ግብሩ ቀጥሎ በ4.7 ቢሊዮን ችግኞች ተተክለዋል። በ2012ም በተመሳሳይ መልኩ 6 ቢሊዮን ችግኞች ተተክለዋል ማለት ነው። እንግዲህ በ2013 የተተከለውን ችግኝ ስንመለከት ደግሞ በ2013ም በተመሳሳይ መልኩ 6 ቢሊዮን ችግኞች ተተክለዋል ማለት ነው። በዚህ ዓመት ወይም በ2013 ማለት ነው 1 ቢሊዮን የሚሆኑ ችግኞች ደግሞ ወደ ጎረቤት ሀገራት ለመላክ የተዘጋጁ ነበሩ ማለት ነው። እንግዲህ የአየር ንብረት ለውጥ በአንድ ሀገር የሚከሰት የአየር ንብረት ለውጥ ለሌላም ሀገር ጉዳት ነው። ምክንያቱም የአየር ንብረት ለውጥ ደንበር የለውም ማለት ነው። ስለዚህ በአንድ ሀገር ብቻ የሚደረግ የአየር ንብረት ለውጥ ለመግታት የሚደረግ እንቅስቃሴ በሌላም ሀገር መተግበር ስላለበት በዚሁ መንፈስ ኢትዮጵያ ይህንን ታሳቢ አድርጋ ለጎረቤት ሀገራት 1 ቢሊዮን ችግኞችን ማዘጋጀቷ ይታወሳል ማለት ነው። እንግዲህ በተያዘው ዓመት በ2014 ዓ.ም. ማለት ነው 6.7 ቢሊዮን ችግኞች ይተከላሉ። ከዚህ ውስጥ ከ40 እስከ 50% የሚሆኑት የአትክልትና ፍራፍሬ ዝርያዎች ናቸው። እንደ አቮካዶ የመሳሰሉት ናቸው ማለት ነው። በአጠቃላይ እንግዲህ ባለፉት ሶስት ዙር የአረንጓዴ አሻራ መርሃ ግብር ወደ 16 ቢሊዮን የሚሆኑ ችግኞች ተተክለዋል ማለት ነው። እነዚህ ችግኞች እንዲተከሉ በርካታ አካላት ተሳትፏል። የችግኝ መትከል ምን ምን ጠቀሜታዎች አሉ ስንል ፈርጀ ብዙ ጠቀሜታዎች አሉት ማለት ነው። ለአብነት ያህል ካሉት ጠቀሜታዎች መካከል የምግብ ዋስትናን ያረጋግጣል። ቀደም ሲል እንዳልኩት በዚህ ዓመት ከሚተከሉ ችግኞች ከ40 እስከ 50% የሚሆኑት የአትክልትና ፍራፍሬ ዝርያዎች ናቸው። ስለዚህ የምግብ ዋስትናን ለማረጋገጥ አይነተኛ ሚና ይጫወታሉ ማለት ነው። ሌላው የደን ሽፋንን ይጨምራል። የደን ሽፋን ሲጨምር የደን ምርቶች ይጨምራሉ። ሌላው የችግኝ ተከላ የጎርፍ አደጋን ያስቀራል። ውሃን እንዲሰርግ ያደርጋል። ውሃ ሲሰርግ ደግሞ የከርሰ ምድር ውሃ መጠን ይጨምራል። ምንጮች ይጎለብታሉ። በአጠቃላይ የገጸ ምድር ውሃ እንዲጎለብት አይነተኛ ሚና ይጫወታል ማለት ነው። ሌላው እንግዲህ አየር ላይ ካርበንን አየር ላይ ለማግለል አይነተኛ ሚና ይጫወታል ማለት ነው። ደኖች ካርበንን አየር ላይ ያገላሉ ወይም ይመጣሉ። ስለዚህ የካርበን ክምችት እንዲኖር ያደርጋሉ ወይም የካርበን መከማቻ ሆነው ያገለግላሉ ማለት ነው። በተመሳሳይ መልኩም የካርበን ንግድን ያቀላጥፋሉ። እንግዲህ ደኖች አየር ላይ ባገለሉት ወይም በመጠጡት ካርበን ልክ የካርበን ንግድ ሽያጭ ይከናወናል ማለት ነው። ለዚህም የውጭ ምንዛሬ በማስገኘት በኩል ትልቅ ድርሻ ይኖረዋል ማለት ነው። ባለፉት ሶስት ዙር የአረንጓዴ አሻራ መርሃ ግብር የታዩ ችግሮች ነበሩ ማለት ነው። እነሱም አተካከል ችግር ነው። ችግኝን ስንተክል ሳይንሳዊ መንገዱን የተከተለ አለመሆን አንደኛው ችግር ነው። ሌላው ተገቢውን እንክብካቤ አለማድረግ ናቸው ማለት ነው። ስለዚህ በቀጣይ ምን መደረግ መቻል አለበት ስንል መጀመሪያው ችግኝ መትከልን ባህል ማድረግ መቻል አለብን። ችግኝም ስንተክል ሳይንሳዊ አተካከል ስርዓቱን ተከትለን መሆን መቻል አለብን። ሌላው ተገቢውን እንክብካቤ ማድረግ ነው። ለዛሬ ያለኝ መረጃ ይህንን ይመስላል።
በኢትዮጵያ ለሁለተኛ ዙር እየተካሄደ የሚገኘው ደመናን የማበልጸግ ወይም cloud seeding ቴክኖሎጂ ሙከራ ተስፋ ሰጪ ውጤት እየታየበት ነው ተባለም። የአየር ንብረት ለውጥን ተከትሎ ለሚፈጠሩ አደጋዎች ቴክኖሎጂው የመፍትሄ አማራጭ ሊሆን እንደሚችልም ተገልጿል። ፍሬሕይወት ረታ ተጨማሪ አላት።
በኢትዮጵያ በየጊዜው ለሚፈጠረው ድርቅ፣ ረሃብና የኃይል አቅርቦት ችግርን በሳይንሳዊ መንገድ ለመቅረፍ በቅርቡ ደመናን የማበልጸግ ቴክኖሎጂ የሙከራ ተግባር ተጀምሯል። በሳይንሳዊ መንገድ ውጤታማነቱን በመፈተሽ ቴክኖሎጂውን የማሸጋገር ዓላማ የሰነቀው ደመናን የማበልጸግ ቴክኖሎጂ የኢትዮጵያ መንግስት ከአረብ ኤምሬት መንግስት ጋር በመተባበር የመጀመሪያውን ሙከራ በመጋቢት ወር 2013 ዓ.ም ተጀምሯል። የዚህ ቴክኖሎጂ ሳይንሳዊ እሳቤውን ባለሙያዎች እንዲህ በማለት ይገልጻሉ።
መሰረታዊ መርሁ ምንድን ነው? ውሃን ሰብስቦ መያዝ የሚችሉ ኬሚካሎችን መርጨት። እነዚህን ኬሚካሎች በመርጨት በከባቢ አየር ውስጥ ወይንም ደመና ውስጥ፣ ቁልል ደመና ውስጥ ያሉ በጣም ጥቃቅን ቅንጣቶች ሰብሰብ ብለው ክብደት እንዲያገኙ፣ መጠናቸው እንዲያድግ የሚያደርግ ቴክኖሎጂ ነው።
ደመና የጨው ዝርያ ያላቸው እንደ ሶዲየም፣ ፖታሽየም፣ ክሎራይድ እና ናኖ የተሰኙ ንጥረ ነገሮችን ሲያገኝ ወደ ዝናብ ይቀየራል። ድሮን፣ ground generator ወይም አውሮፕላን ኬሚካሎችን ወደ ደመና ለመርጨት ግልጋሎት ይሰጣሉ። ቴክኖሎጂው በሀገራችን በስፋት ተግባራዊ ቢሆን ዘርፈ ብዙ ችግሮችን የሚፈታ መሆኑ ይነገራል።
የግብርናና የውሃው ሴክተር በከፍተኛ ሁኔታ ተጠቃሚ ይሆናል ብዬ ነው የምገምተው። ስለዚህ የዝናብን ሁኔታ ማሻሻል፣ በተለይም ደግሞ መስኖም መጠጥ ውሃም even hydro power ኡን ስንመለከት በአብዛኛው ቦታዎች እጥረት የሚያጋጥሙባቸው ጊዜያት አሉ።
ዘንድሮ እየተካሄደ ባለው የሁለተኛ ዙር ሙከራ ተስፋ ሰጪ ውጤት መታየቱ ተገልጿል።
ባለፈው ሳምንት ውስጥ ጥሩ የደመና ክምችቶች ወደ ሀገራችን እየገቡ ነበሩና በዛ ምክንያት ያው ትንበያውን ተከታትለን በቦረና አሁን የተሞከረው add value አድርጓል ብለን እናምናለን።
እንደ ሀገር ቴክኖሎጂን የመላመድና የመጠቀም ባህል ዝቅተኛ መሆኑና እንደ ማህበረሰብ ለመሰል ሙከራዎች ያለው እሳቤ የተዛባ መሆኑ እንደ ችግር ይነሳሉ። ይህንንም ለመቅረፍ ማህበረሰቡን ግንዛቤውን ማሳደግ እንደሚገባው ይገልጻሉ።
Cloud seeding ቴክኖሎጂ ጋር ተያይዞ ብዙ በርካታ ብዥታዎች ነበሩ። በርካታ ግለሰቦችም ይሄ እንዴት ይሆናል፣ እኛ ቅድሚያ የምንሰጣቸው በጣም በርካታ ነገሮች አሉ የሚባሉ ሀሳቦች ሲነሱ ነበር። ሰዎች ትክክል ናቸው ባወቁት ልክ፣ በተረዱት ልክ። ግን ደግሞ ቴክኖሎጂን አሁን ዛሬ አያስፈልገንም ብለን ልንተው የምንችለው ጉዳይ አይደለም ማለት ነው። ትልቁ ነገር ምንድን ነው? የቴክኖሎጂ ተጠቃሚነትን ስናረጋግጥ ሁልጊዜ ማየት ያለብን የጎንዮሽ ጉዳቱ ምን ያክል ይጠቅመናል የሚለውን ነገር ማየት ነው የሚጠበቅብን። እኛ መድረስ ሲገባን ያልደረስንባቸው በጣም በርካታ የቴክኖሎጂ ዘርፎች አሉ።
እኔ እንደ ባለሙያ ይሄ ነገር የእግዚአብሔርን ያመጣልንን ስጦታ የበለጠ እንድንጠቀም የሚያደርገን አሰራር ነው።
የመጀመሪያው የደመና ማበልጸግ ሙከራ እንደ አውሮፓውያኑ አቆጣጠር በ1946 በአሜሪካው ኬሚስትና ሜትሮሎጂስት ሺንስተን ሼፈር እንደተከናወነ ይነገራል። ቴክኖሎጂውን ተጠቅመው በረሃማ ቦታቸውን ማልማት ከቻሉ ሀገራት መካከል እስራኤል፣ ቻይናና የተባበሩት አረብ ኤሚሬቶች የሚጠቀሱ ሲሆን ከአፍሪካ ደግሞ ኒጀር፣ ማሊ፣ ደቡብ አፍሪካና ሞሮኮ ይገኙበታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን አቶ አፈወርቅ በዚህ የዚሁ የ cloud seeding ወይም የደመና ማልማት ቴክኖሎጂ ኮሚቴ አባልን እንግዳ አድርገን ጋብዘናል። ከእሳቸው ጋር ቆይታ አደርጋለሁ። በጣም አመሰግናለሁ አቶ አፈወርቅ። መልካም። ቀደም ሲል ዜናው እንደተከታተለው ነውና ይሄ cloud seeding ወይም ደግሞ ደመናን የማልማት የምንለው ጽንሰ ሀሳብ ቴክኖሎጂው በዋጋ ደረጃ ውድ ስለመሆኑ ይነገራል። ብዙ ትችቶችም ይመጣሉ አንዳንድ ጊዜና የሰው ኃይልና ገንዘብ አቅማችን ባገናዘበ መልኩ ለመስራት ምንድን ነው እየተሰራ ያለው?
አዎ፣ እንግዲህ ይሄ ቴክኖሎጂ ከአዋጭነቱ አንጻር ሲታይ benefit ኡ ምንድን ነው መባል አለበት። መጀመሪያ ይሄ አጠቃላይ አሁን ቴክኖሎጂ በደረሰበት ዙሪያ አራት አይነት ጥቅም አለው። አንደኛው ከፍተኛ የሆነ ጎርፍ ሊያመጡ የሚችሉ ዝናቦች ከመዝነባቸው በፊት የማስቀረት የሚችል መሆኑ አንድ እሱ ነው። ሁለተኛው ኤርፖርቶች፣ ድልድዮች በጭጋግ የሚዘጉበት ጊዜ አለ አብዛኛውን ጊዜ። ይሄ ከመሆኑ በፊት ይህንንም ሪሙቭ ማድረግ የሚቻልበት means አለ። ሶስተኛው መግፈፍ ይቻላል።
መግፈፍ ይቻላል ማለት
ያው just በማዝነብ ሊሆን ይችላል or ደግሞ ደመናውን በመበተን እነዚህን ነገሮች ማድረግ ይቻላል። ሌላው ውሃ አጠር፣ ያው እንደሚታወቀው ደመና ሊሰጠን ከሚችለው ውሃ ከ30 እስከ 50% ነው የምናገኘው ማለት ነው። ስለዚህ ይሄኛው መጨመር ይቻላል ይህንን ቴክኖሎጂ ተጠቅሞ ማለት ነው። ስለዚህ የውሃ መጠናችንንም ከፍ ማድረግ የሚቻልበት፣ ስለዚህ እነዚህ ሁላ benefit ኦች አሉ። ከዛ ወደ ቴክኖሎጂው ስትመጣ ሁለት አይነት ነገር ነው ያለው በዋነኝነት። አንዱ ኬሚካሉ ነው፣ ይህንን ስራ ለመስራት የሚያስችለን ኬሚካል ነው። ሁለተኛው ደግሞ ይህንን ኬሚካል ለማድረስ የሚያስችሉ የተለያዩ ቴክኖሎጂዎች አሉ። ስለዚህ በእነዚህ መሀል ነው cost benefit analysis የሚሰራው። እንደውም አሁን ያደጉ ሀገሮች ምንድነው አብዛኛውን የክረምት ስፖርት አላቸው በረዶን ተጠቅመው። አሁን ግን ይህንን ቴክኖሎጂ በመጠቀም በጋ ላይም እነዚህን ስፖርቶች እየተጠቀሙበት ነው ያሉት ማለት ነው። ስለዚህ አጠቃላይ ስናስበው ይሄኛውን cost benefit analysis መሰራት አለበት። Still ጥናት ላይ ነው ሁሉ ነገር ማለት ነው። ስለዚህ በእኛ ሀገር አሁን ያየነው አንዱ ምንድነው already ሁሉም ኬሚካሎች አሉ እነዚህ መስራት የሚያስችሉ። እንደ ኢንሳም አባል ስለነበርን እዚህ area ላይ በትኩረት አይተናቸዋል። ኬሚካሉን እዚህ መሰራት እንደሚችል ሀገር ውስጥ ባሉ ኬሚካሎች ማለት ነው። ሌላው ቅድም ያልኩት ይህንን ለማድረስ የምንጠቀምበት የተለያዩ ቴክኖሎጂዎች አሉ።
ኬሚካሉ የሚረጭ ነው፣
የሚረጭ ነው። ስለዚህ ምንድነው በዋነኝነት አንድን ነገር በጣም በኃይለኛ energy በኃይለኛ ሙቀት ስታፈላው ወደ vapor ነት ይለወጣል። ይሄም እንደዛ ነው። ኬሚካሉም በዛ ኃይለኛ ትነት መለወጥ ይቻላል።
ወደ ትነት ማለት ነው።
ስለዚህ በዛ መልኩ ነው መለወጥ የሚቻለውና aircraft ኦች ይጠቀማሉ ይህንን ቴክኖሎጂ ወደ ዳመናው ለማድረስ፣ ድሮኖች ይጠቀማሉ፣ ባሎኖች ይጠቀማሉ፣ ሮኬቶች ይጠቀማሉ። አሁን እንደ ቻይና ምናምን ስናየው ሮኬቶች በጣም እየተጠቀሙበት ነው ያሉት። ስለዚህ እነዚህ ቴክኖሎጂዎች እና የሚሰጠንን ጥቅም ማወዳደር መቻል አለብን ማለት ነው። አሁን እኛ ሀገር እንደዚህ ብለን ለመናገር እነዚህን ስራዎች ብዙ ስራ ይጠብቀናልና እዛ ላይ እየሰራን ያለ ነው።
አሁን ሁለተኛው ዙርን ለመጠቀም ሂደት ላይ ነው የሚገኘው የዚህ የደመና ልማት ወይም cloud seeding እና በተለይ ይሄን በዚህ በቴክኖሎጂ ሽግግር ረገድ ውጤታማ ለማድረግ ደግሞ ዘርፉን ደግሞ ይበልጥ የሚመሩት አካላት ቴክኖሎጂ ጋር ቅርበት እንዲኖራቸው ከማድረግ አንጻር ተቋሙ ያለው ቁርጠኝነት የመናበቡ ነገር እሱ እንዴት ነው?
አዎ ትክክል። ያው መጀመሪያም እነዚህ ሲዋቀሩ እንደ ኮሚቴ አባል በ Prime Minister ቢሮ አማካኝነት ዋናውም idea ውም የመጣው ከ Prime Minister ኡ ነው። ስለዚህ ሲቋቋሙ ምንድነው እያንዳንዱ organization በራሱ mandate ያለውን capability ታይቶ ነው የተቋቋሙት። ስለዚህ አሁን ቴክኖሎጂ ላይ የሰው ኃይል የማብቃት፣ ለምሳሌ የራዳሮችን ያለውን እንትን የማየት፣ ዳመናውን መለየት ምናምን በሚችለው በሜትሮሎጂ እየተሰራ ነው። በኢንሳ በኩል ደግሞ ኬሚካሎቹን የመስራት እዚሁ ሀገር ውስጥ ማለት ነው። Ground generator አለ፣ እሱንም የመስራት ስራዎች አዎ ተሰርቷል።
ተጀምሯል ግን እሱ ነገር
በ prototype ደረጃ ተሰርቶ ሙከራ ተደርጎ ውጤታማ ነው። ስለዚህ እነዚህን ነገሮች አማክለን እየሰራን ያለ ነው ማለት ነው።
ስለዚህ ይሄ team ባለው ተቋቁሞ እየሄደ ነው ያለው። ወደፊትም ያዋጭነቱም በሰፊው እንሄድበታለን ብለን እንደ እቅድ ተይዟል።
ይሄ የቴክኖሎጂ ሽግግር እውቀት ስንል አብዛኛው ኢትዮጵያኖች ናቸው እዚህ ሙሉ በሙሉ።
ኢትዮጵያኖች ናቸው አብዛኞቹ።
ሌላው የጎንዮሽ ጉዳት አለውም ብሎ የሚያስቡ አሉ። ከወጪ ባሻገር ምንድን ነው ጎንዮሽ ጉዳቱ ማንሳት እንችላለን?
የተለያዩ issue ዎች ይነሳሉ። አንደኛው ከዚህ ከምንጠቀምበት ኬሚካል ጋር፣ ለምሳሌ ይሄ በረዶ፣ ቅድም ያልኩ በረዶ የማዝነብ እንትን more silver iodide የሚባል ኬሚካል አለ። እሱ ተክሎች ላይ ጉዳት ያመጣል የሚል የተለያዩ research ኦችም አሉ፣ የሚናገሩ ተቋማቶች አሉ። እነዚህኛው ግን አሁን እኛ እየተጠቀምንባቸው ያሉት hygroscopic flare የሚባሉ ናቸው። ቅድም ያልኩ እነዚህ ጨውነት ባህሪ ያላቸውን ኬሚካሎች በ high energy ወደ ትነት መለወጥ፣ ከዛ በኋላ እሱ ዳመና ላይ ሄዶ more ውሃዎቹን ሰብስቦ ወደ ታች እንዲወርዱ የሚያደርግ ነው። ስለዚህ የተለያዩ still research ላይ ነው፣ ግን የተለያዩ ጉዳቶች እንዳሉት አንዳንድ research ኦች አሉ፣ ግን አልተረጋገጠም። በዛ መልኩ ነው። እና ሌላኛው ምንድነው፣ ደመና የአንድን አካባቢ ደመና መስረቅ ምናምን የሚባል ነገር አለ። ግን አሁን እንደ አገር ሲታይ መስረቅ ሳይሆን normally ማስቀረት፣ ለምሳሌ በእኛ ከህንድ ውቅያኖስ ተነስቶ በእኛ አልፎ ወደ ኬንያ መሄድ ከሆነ አሁን እዚህ ብናዘንበው የእነሱን አስቀረን የሚል እንትን ይኖራል።
የሌላ ሀገር ደመና ማለት ነው። እሺ፣ okay።
እንደዛ ሳይሆን አሁን ከኛም በጣም ብዙ የሚነሱ ከተለያዩ ሀይቆች አሉ። እንደሚታወቀው ጣና አለ፣ ሐዋሳ፣ እነዚህ ወንዞች አሉ። ከእነሱ ላይም ብዙ ትነት አለ፣ የውሃ ትነት። እነሱ ናቸው ወደ ዳመና የሚለወጡት። ስለዚህ እነሱም ከፍተኛ ውሃ ናቸውና እነዚህን ነገሮች የማስቀረት እንትን ቢቻል ከፍተኛ ለውጥ ያመጣል እንደ አገር ማለት ነው። ግብርናው ላይም ሌላውም ሴክተር ላይ ማለት ነው። ስለዚህ እነዚህ ሁለቱ ናቸው በዋነኝነት የሚነሱ ያሉት፣ ግን still research ላይ ናቸው።
እንደ ጎንዮሽ ጉዳት። ከዛ ውጭ ወደ ጥቅሙ ነው የሚያመዝነው። ቅድም ያነሱልኝ አንደኛ ጎርፍ ከማስቀረት አንጻር፣ ሌላኛው ለዚህ ለ aerospace ኡ ከ airport ጋር ተያይዞ ጭጋግ ለመግፈፍ እና ዝናብ አጠር በሆኑ አካባቢዎች ላይ ለማዝነብ የሚሉት ናቸው ዋና ዋና ጉዳዮቹ።
ወደ ጥቅሙ ላይ airport ዝናብ ትክክል ትክክል።
በጣም አመሰግናለሁ አቶ አፈወርቅ በዜ፣ የ cloud seeding ወይም ደመና የማልማት ቴክኖሎጂ ኮሚቴ አባል፣ ጊዜ ውስጥ ሰውተው እዚህ ስለተገኙልን አመሰግናለሁ።
አመሰግናለን።
መልካም ቀን።
እሺ።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ ጨዋ ልጅ ጨዋ ልጅ።
በሀገሪቱ የበጋ መስኖ ስንዴ ልማት ስራዎች አበረታች ውጤት እየታየበት መሆኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ወጌሾ ገለጹ። የክልሉ ምክር ቤት አባላትና ከፍተኛ የስራ ኃላፊዎች በከፋ ዞን ጊምቦ ወረዳ ተገኝተው በበጋ መስኖ ስንዴ የለማ ማሳን ጎብኝተዋል። ሙሉ ግርማይ ተጨማሪ አለው።
አቶ ፍቅሬ ወንድሙ በከፋ ዞን ጊምቦ ወረዳ ሀማኔ ቀበሌ ውስጥ ከሌሎች 35 ወጣቶች ጋር ተደራጅተው ከዚህ ቀደም በበጋ ወቅት የማይታረስ መሬትን መስኖን ተጠቅመው በስንዴ ሸፍነዋል። ይህንን ያልተለመደ ስራ ለመጀመሪያ ጊዜ ጀምረው የዘሩት ስንዴ አፍርቶ ፍሬውም ማየት ችለዋል።
ፍሬው በጣም ምርጥ ነው። በጣም ምርጥና ምርጥ የሆነ ነው።
ታዲያ ለ2 ቀናት የነበረው የደቡብ ምዕራብ ኢትዮጵያ ሕዝቦች ምክር ቤት ጉባኤ ሲጠናቀቅ ጉባኤተኛውና አመራሩ የነ ፍቅሬ ወንድሙን በበጋ መስኖ የለማ ስንዴን ተመልክተዋል። በዘንድሮ ዓመት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ400 ሄክታር በላይ በበጋ መስኖ ስንዴ እየለማ ይገኛል። እኛ በምንገኝበት በዚህ በከፋ ዞን ጊምቦ ወረዳ ሀማኒ ቀበሌ ውስጥ ከ30 ሄክታር በላይ የሚሆን መሬት ነው እንግዲህ በበጋ መስኖ ስንዴ እየለማ የሚገኘው። ይህንን ተሞክሮ በማስፋፋት በክልሉ በቀጣይ ዓመትም በስፋት እንደሚሰራ ነው የተገለጸው።
በአመት ውስጥ እስከ 3000 እስከ 4000 ሄክታር በዚህ በበጋ ስንዴ መሸፈን መቻል አለብንና ይህን ተሞክሮ ወስደን በተለይ በሚቀጥለው አመት ላይ ቀድመን አቅደን ግብዓትን አዘጋጅተን የውሃ አማራጮችን ማልማት የምንችላቸውን መሬት ዝግጅት በማድረግ ግብዓትን በማዘጋጀት ወደ ስራ የምንገባው ይሆናልና ይሄ ከዚህ አንድ የተማርነው political ቁርጠኝነት commitment ካለ መቀየር መለወጥ እንደሚቻል ነው።
የተደራጁት ወጣቶች ይህንን የበጋ መስኖ ስንዴ እንዲያመርቱ መንግስት ትራክተር ተከራይቶ ከማረስ ጀምሮ የዘርና የአፈር ማዳበሪያ በማቅረብ ድጋፍ አድርጎላቸዋል።
ለእኛ ያው ትራክተር ነው አሳርሷል፣ ዘር ነው፣ ማዳበሪያ ሁሉ ነገር አድርጎልናል። አሁንም የተለያየ መድኃኒት ምናምን እየሰጡን ነው።
ይህ ታዲያ በክልሉ በዚህ በበጋ ወቅት ስንዴን በመስኖ ማልማት እንደሚቻል ለአርሶ አደሩ ግንዛቤ መፍጠር ያለመ እንደሆነም ተመላክቷል።
ይህ ስራ በሚሰራበት ጊዜ በደቡብ ክልል ውስጥ ወደ 15,000 ሄክታር የበጋ መስኖ ለመስራት እቅድ ታቅዶ በሚሰራበት ወቅት ላይ ነው እኛ አዲስ ክልል ብለን የወጣ ነው። በዚህ መሀል ላይ በ transition ወቅት ላይ ነበርንና ግን ተሞክሮውን ለአርሶ አደሮቻችን ማሳየት መቻል አለብን። በበጋ በፀሐይ ውስጥ ስንዴ ሊመረት የሚችል መሆኑን ሰርተን ማሳየት መቻል አለብን ከሚል መነሻ commitment ነው የተነሳ ነው።
በክልሉ በኩታ ገጠም የሚሰሩ እንዲህ ያሉ ስራዎችን በማረሻና መሰብሰቢያ ማሽኖች ለመደገፍ የክልሉ መንግስት በትኩረት ይሰራልም ተብሏል።
በዚህ አይነት በክላስተር የሚመሩ የሚለሙ ቦታዎችን በተለይ በዘመናዊ ቴክኖሎጂ፣ በ mechanization፣ በትራክተር የማረስ፣ በትራክተር ማረስ ብቻ ሳይሆን ይሄ አሁን የደረሰው ምርትም በኮምባይነር በማሽነሪ ታግዞ የሚሰበሰብበት፣ በዛ ሂደት ውስጥ ብክነትን የምንቀንስበትና ምርትና ምርታማነትን የምናሳድግበት አንዱ አማራጭ መንገድ ነውና ይሄ ልዩ ትኩረት ተደርጎ በእኛ በኩል ይሰራል።
በኢትዮጵያ እንደ ሀገር እየተሰራ የሚገኘው የበጋ መስኖ ስንዴ ራስን በምግብ ከመቻል አልፎ ለውጭ ገበያ ጭምር ታሳቢ ባደረገ መልኩ በቀጣይ ዓመታት በስፋት እንደሚሰራም ይገለጻል። ለኢቲቪ ሙሉ ግርማይ ነኝ፣ ካፋ ቦንጋ።
ተሳሐሩ ፈኢነ ፊ ሰሑሪ በረካ።
ተናፋቂው ወር የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ምዕራባውያን በአንድ ሀገር ጣልቃ ለመግባትና ማዕቀብ ለመጣል የሚጠቀሙበት የሰብአዊ መብትን ጥሰት አንዱ በመሆኑ ሰብአዊ መብት ማስከበር እንደሚገባ ተገለጸ። HR 6600 እና S 3199 ረቂቅ ሕግ ሰነዶች የምዕራባውያንን የአፍሪካ ቀንድ የጂኦፖለቲካ ጥቅምን ታሳቢ ያደረገ መሆኑን ተመላክቷል። አቤል ሙሉጌታ ተጨማሪ አለው።
የኢትዮጵያ መንግስት ጦርነትን ለማቆም ለሰላም ያደረገውን በርካታ ጥረቶችና ውሳኔዎችን ከግምት ያላስገባው HR 6600 እና S 3199 ረቂቅ አዋጆች የህግ ሰነድ ሆነው እንዲጸድቁ የሚደረገው ርብርብ ኢትዮጵያ የምትገኝበት የአፍሪካ ቀንድ ተፈላጊነት መጨመር አንዱ ምክንያት እንደሆነም ይገለጻል። ከፍተኛ የጂኦፖለቲካ ጠቀሜታ ያለው የቀይ ባህርን ለመቆጣጠር ኢትዮጵያ ያለችበት ቀጠና ወሳኝ መሆኑን የተረዱት ምዕራባውያን ሀገራት ለነገሩ ትኩረት እንደሰጡት የኢትዮጵያ አሜሪካውያን የዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ ለኢቲቪ ተናግረዋል።
አንድ ሶስተኛው የዓለም ሸቀጥ በዚህ በእኛው በጎረቤት በዛው በ Red Sea በኩል የሚተላለፍ ነው። ይሄ ከ30 ዓመት በኋላ 50% ድረስ ሊደርስ ይችላል የሚል ግምት አላቸው። ያ ማለት ያ Red Sea ን ማን ይቆጣጠራል የሚለው ነገር ከፍተኛ ርብርብ እየተደረገበት ነው። Center of gravity of geopolitics በ Horn of Africa ላይ ሶማሊያ አይደለም፣ ኬንያ አይደለም፣ ኤርትራም ላይ አይደለም፣ ጅቡቲም ላይ ኢትዮጵያ ነች። ምክንያቱም ኢትዮጵያ literally ወሳኝ ሀገር፣ መተኪያ የሌላት ሀገር ነች ብሎ ያምናል።
በዚህ ቀጠና የራሱን ነፃና ጠንካራ ኢኮኖሚ የሚገነባ መንግስት ሳይሆን የምዕራባውያንን ጥቅም የሚያስጠብቅ መንግስት እንዲኖር ከፍተኛ ፍላጎት እንዳላቸውም ተናግረዋል።
ሂድ ሲሉት የሚሄድ፣ ቁጭ በል ሲሉት ቁጭ የሚል ኃይል ይፈልጋሉ። ያንም በአሁን ሰዓት ቀደምም ብሎ በደንብ ያረጋገጠላቸው ህወሓት በመሆኑ ህወሓት ከሞት አፋፍ እንዲድንላቸው ይፈልጋሉ። በተለይ ትንሽ እንደዚህ nationalist የሆነ መንግስት ኖሮ ራስን ህዝብን የማበልጸግ ትኩረት ደስተኛ አይደሉም።
ምዕራባውያኑ የሀገራትን ሉዓላዊነት ለመድፈር እንደ ምክንያት የሚጠቀሙበት ዋነኛው ነገር የሰብአዊ መብት ጥሰት መሆኑን መረዳት ያስፈልጋልም ተብሏል። አሁንም በኢትዮጵያ ያለው የሰብአዊ መብት አያያዝን ለማሻሻል በትኩረት ሊሰራ እንደሚገባም ተገልጿል።
ሀያላን መንግስት የራሳቸውን interest ማስከበር ደጋግመው ደጋግመው የሚያመጡብን የሰብአዊ መብት ጥያቄ ነው። ውስጥ ብቻ ሳይሆን ውጭም ዲያስፖራ ውስጥ ያለን ይህ መቆም አለበት ብለን እሪ ማለት አለብን። ለምን እኛ ደግሞ ካልያዝነው ዓለምን ሊያዘው ይልናል። በህዝብም ዘንድ፣ በሲቪክ ማህበራትም፣ በሚዲያም፣ በመንግስትም ትኩረት ከተደረገ እኔ ገብቼ የራሴን መርማሪ ልኬ እናንተን እቀጣለሁ በሚልበት ሰዓት በህግ አምላክ ለማለት legitimate የሆነ ስራ ተሰራ ማለት ነው።
HR 6600 እና S 3199 ረቂቅ የህግ ሰነዶች እንዳይጸድቁ በውጭም ሆነ በሀገር ውስጥ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ርብርብ እንዲያደርጉም ጥሪ ቀርቧል።
ዋና ዋና ዜናዎችን እናስታውሳችሁ። የሶማሌ ሕዝብ ባለፉት 4 ዓመታት በፖለቲካዊና ልማት ተጠቃሚነት ተጨባጭ ለውጦችን ያገኘበት መሆኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ተናገሩ። በኢትዮጵያ ለሁለተኛ ዙር እየተካሄደ የሚገኘው ደመናን የማልማት ወይም cloud seeding ቴክኖሎጂ ሙከራ ተስፋ ሰጪ ውጤት ማሳየቱ ተገለጸ። በሱዳን የምግብ አቅርቦት ዋስትና መመናመን እንዳሳሰበው የዓለም ምግብ ፕሮግራም ገለጸ። የተፈጥሮ ማዳበሪያ ዝግጅትና የብድር አቅርቦትን በማጠናከር የአፈር ማዳበሪያ እጥረትና የዋጋ ንረት ምርታማነት ላይ የተደቀነውን ፈተና ለመወጣት እየሰራ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። ችግሩን ለመቅረፍም የክልሉ ግብርና ቢሮ የስራ ኃላፊዎች፣ የዞንና ወረዳ አስተዳዳሪዎች፣ ባለሙያዎችና ባለድርሻ አካላት የተሳተፉበት የምክክር መድረክ በባህር ዳር ተካሂዷል። ራይል ፍሬው ተጨማሪ አላት።
በሀገር አቀፍ ደረጃ በአፈር ማዳበሪያ ላይ የተፈጠረው እጥረትና የዋጋ መናር ዘርፉን ወደ ተጨማሪ አማራጮች እንዲያማትር እያደረገው ነው። የአማራ ክልል ለ2014/15 የምርት ዘመን ከሚያስፈልገው 8.2 ሚሊዮን ኩንታል የአፈር ማዳበሪያ እስካሁን 1.2 ሚሊዮን ኩንታል ብቻ ነው የቀረበለት። የክልሉ ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው ችግሩን ለመከላከል ቀዳሚ የመፍትሄ አማራጮች መቀመጣቸውን ይገልጻሉ።
ይህንን የመጠን ችግር እንዴት እንለፈው ነው። አንደኛው የምናልፍበት መንገድ አማራጭ የተፈጥሮ ማዳበሪያዎችን ማዘጋጀት ዋናው የመፍትሄ አቅጣጫ ተደርጎ ነው የሚወሰደው። መጠኑን በዚህ እንፈታዋለን። ሁለተኛው ምንፈታው ችግር የዋጋ ጉዳይ ነው። ዋጋው እንዴት እንፍታው የሚለው በተመለከተ ነው። የመውጫ መንገዳችን አንዱ አርሶ አደሮቹ ባላቸው አቅም ቢያንስ የመጀመሪያ ዙር ሰብሎች የሚዘራው ማዳበሪያ በእነሱ አቅም መግዛት መቻል ይጠበቅባቸዋል። ይህን እንመክራለን። ሁለተኛው ቀደም ብለን የብድር system ኡን መጀመር መቻል ይጠበቅብናል።
ይህንን ችግር ለመከላከል በማለም የተዘጋጀው የምክክር መድረክም የባለድርሻ አካላትን ሚና ለማስገንዘብ የተዘጋጀ ስለመሆኑ ጠቁመዋል።
ለምሳሌ በዚህ ጉዳይ ላይ የአስተዳደር አካላት intervention ያስፈልጋል። ቀድሞ ብድር መወሰን መቻል ይጠበቅባቸዋል። የጸጥታውን ስራ ማረጋገጥ መቻል ይጠበቅባቸዋል፣ ያስፈልገናል። ሁለተኛ ግብርና በራሱ ማን ምን ያህል ይዘራል፣ ማን ምን ያህል ያስፈልጋል የሚለው ነገር መለየት መቻል ይጠበቅበታል። ህብረት ስራ ማህበራት በጥንቃቄ የተረከቡትን ማዳበሪያ መጠበቅ መቻል ይጠበቅባቸዋል። አክሲ ወይም የክልላችን ብድርና ቁጠባ በአግባቡ ቆጥቦ ማበደር መቻል ይጠበቅበታል። ቆጥቦ በትክክል ማን ተመራልኝ፣ ማን ኩፐን አመጣ፣ ማን ከፈለ የሚለው ነገር አይቶ ማበደር መቻል ይጠበቃል።
ተፈጥሯዊ ማዳበሪያ በአተገባበር ይዘግይ እንጂ ልምምዱ አዲስ እንዳልሆነ የሚገልጹት የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ ፈንታውን ቸኮል ተሞክሮ ለማስፋት በርካታ ስራ ይጠብቃል ይላሉ።
እንደ ምስራቅ ጎጃም እንዳነሳሁት በአሲዳማነት የተጠቃ ነው። ለረጅም ጊዜ የታረሰ መሬት በመሆኑ ምክንያት ለምነቱ ችግር ውስጥ ያሉ አካባቢዎች አሉ። ጤፍ አምራች ነው በአብዛኛው፣ ጥቁር አፈር ያለበት ነው። ስለዚህ ይህን ችግር አሁን ባለው መፍታት የምንችልበት ደረጃ ላይ ነን ብሎ መውሰድ አይቻልም። ችግሩን ለመፍታት እንተጋለን። ነገር ግን ችግሩን መፍታት የማንችልባቸው አካባቢዎች አሉ። ለነዚህ አካባቢዎች የተለየ ትኩረት ተሰጥቶ የመፍትሄ አማራጭ መቅረብ አለበት።
ከተፈጥሯዊ የማዳበሪያ ዝግጅት ባለፈ አሁንም ጉዳዩ ትኩረት የሚሻ ስለመሆኑ ነው የሰሜን ሸዋ ዞን ግብርና መምሪያ ኃላፊ አቶ ኤልያስ አበበ የሚገልጹት።
አርሶ አደር የሚመራ መንግስት ከዚህ በላይ ስራ አለው ብዬ ስለማላስብ የመጀመሪያው በዚህ ዓመት ቢያንስ የተጠየቀው የግብአት መጠን እንዲቀርብ አሁንም ጥረት መደረግ አለበት በከፍተኛ መጠን። ሁለተኛ የተገዛውም የማዳበሪያ መጠን በፍጥነት ወደ የሰበሮ ስራ ማህበራትና ወደ ዩኒየን መግባት አለበት። ይሄ ነው መሰረታዊ ችግሩ አንዱ። So የመጣውን እያሰራጨን ቀጥሎ ደግሞ ለተጨማሪ ጊዜዎች የተፈጸሙ እሱን እያሰራጨን ጎን ለጎን የሰው መውጫ መንገዱ የተፈጥሮ ማዳበሪያውን መስራት አዋጭ ነው ማለት ነውና እሱን ብንሰራ I think ችግሩን መቀነስ እንችላለን።
የአፈር ማዳበሪያን የሚተካ በተፈጥሮ በፈሳሽ ማዳበሪያነትን እያዘጋጀ የሚገኘው ኢኮግሪን የተፈጥሮ ማዳበሪያ አምራችም ምርቱን ተደራሽ ለማድረግ የፍላጎት ጥናት እያከናወነ መሆኑን የ technical ማናጀሩ አቶ ሙልጌታ ፍራሳ ይናገራሉ።
የማምረት አቅማችንን ከ30 ሺህ እስከ 50 ሺህ አደርሰናል በ8 ሰዓት ውስጥ። ስለዚህ አሁንም ፍላጎቶቹ በዚህ አይነት የሚቀጥሉ ከሆነ የማምረት አቅማችን ጥሬ እቃው ሙሉ ለሙሉ ከዚህ በመሆኑ የማምረት አቅማችንን እያሳደግን ምንም አይነት እጥረት ሳይፈጠር ለአርሶ አደሩ ለማቅረብ በከፍተኛ ሁኔታ እየተዘጋጀን እንገኛለን።
በአማራ ክልል በ2014-15 የምርት ዘመን 4.8 ሚሊዮን ሄክታር መሬትን በማልማት 134 ሚሊዮን ኩንታል ለማምረት ታቅዶ እየተሰራ ነው። ለኢቲቪ ራሂል ፍሬው፣ ባህር ዳር።
የትንሳኤ ኤግዚቢሽንና ባዛር በኤግዚቢሽን ማዕከል ተከፈተ። ለ22 ቀናት የሚቆየው ባዛሩ የገበያ ትስስር ለመፍጠርና በተመጣጣኝ ዋጋ በተለይ የፍጆታ ምርቶችን ለማቅረብ ያግዛል ተብሏል። አባዲዮና ተጨማሪ አለው።
በአዲስ አበባ የኤግዚቢሽን ማዕከልና የገበያ ልማት ድርጅት አዘጋጅነት የትንሳኤ ኤግዚቢሽንና ባዛር በኤግዚቢሽን ማዕከል መካሄድ ጀምሯል። በዚህ ባዛር የኢንዱስትሪና የግብርና ምርቶችን ጨምሮ የተለያዩ ምርትና አገልግሎቶች ይቀርባሉ። በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ ምክትል ስራ አስኪያጅ ወይንሸት ዘሪሁን ባዛሩ መከፈቱ ለከተማዋ ነዋሪዎች ምርቶችን በአንድ ቦታ በቀላሉ ለማግኘት እንደሚያግዝ ገልጸዋል።
ይህ ባዛር ሲከፈት አጠቃላይ በከተማችን ውስጥ የሚኖሩ የሸማች ህብረተሰብ በቅርበት ወይም center በሆነው በኤግዚቢሽን ማዕከል በመምጣት ገበያን ሁሉንም የሚፈልጉትን material በአንድ ስፍራ ላይ የሚያገኙበት ስርዓት እንዲመቻች ስላደረጋችሁ፣ ተመጣጣኝ የሆነ ገበያ ስርዓት ተፈጥሮላቸው ህብረተሰቡ የሚፈልገውን ገበያ ሊያገኝ የሚችልበትን ስርዓት የሚፈጥር በመሆኑ በከተማ አስተዳደር ስም በድጋሚ ላመሰግናችሁ እወዳለሁ።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሽንቁጤ በአምራቹና ሸማቹ የገበያ ትስስር ለመፍጠርና በተመጣጣኝ ዋጋ ምርቶችን ለማግኘት ባዛሩ ያግዛል ብለዋል።
የተበሳጠረ የምርትና አገልግሎት አቅርቦት በአንድ በተወሰነ ቦታና መድረክ እንዲኖር፣ የሸማቹ ምቾት እንዲጠበቅ፣ የሚወጣውም ጊዜ እንዲያጥር ኤግዚቢሽኖችና ባዛሮች የሚጫወቱት ሚናና ድርሻ የአንበሳውን ያህል ነው ብለን እናምናለን። ይህ ታላቅ የከተማችን ባዛር ከሰፊው ሕዝብና ሸማች ጋራ የገበያ ትስስር የሚፈጠርበት፣ የወቅቱም ቴክኖሎጂ የት እንደደረሰ የምንማርበት መድረክ ይሆናል የሚል ጽኑ እምነት አለኝ።
የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስፈጻሚ ጥላሁን ታደሰ ባዛሩን እስከ 1 ሚሊዮን ሰዎች ይጎበኙታል ተብሎ እንደሚጠበቅ ገልጸዋል።
ባዛሩ ላይ 500 ተሳታፊዎች ምርትና አገልግሎታቸውን ያቀርባሉ ተብሎ የሚጠበቅ ሲሆን ከ500 ሺህ እስከ 1 ሚሊዮን ሕዝብ ይጎበኛል ተብሎ ይጠበቃል። የኤግዚቢሽኑ በተለያዩ ሀገራት ተሳታፊዎቹን ምርቶቻቸውን በማቅረብ ዝግጅታቸውን አጠናቋል።
በባዛሩ ላይ የተሳተፉ የተለያዩ ተሳታፊዎችም ምርቶቻቸውን ለተጠቃሚ በቀላሉ ተደራሽ ለማድረግ ኤግዚቢሽኑ እንደሚያግዛቸው ጠቅሰዋል።
ነጋዴውና ሸማቹን ያገናኛል። ነጋዴውና አቅራቢውን ያገናኛል። በሁሉም የሀገሪቱ ክፍል በኤግዚቢሽን ማዕከል መስተዋወቁ ትልቅ ፋይዳ አለው።
ለ customer በተገቢ ሁኔታ customer ተጠቃሚ እንዲሆን እዚህ ጋር ተመጣጣኝ ዋጋ ነው ያለው። በተመጣጣኝ ዋጋ ገዝተው ተጠቃሚ እንዲሆኑ ዋናው ማለት ነው።
ለ22 ቀናት የሚቆየው ይህ ኤግዚቢሽንና ባዛር ለከተማዋ ንግድና ቱሪዝም ዘርፍም የበኩሉን ሚና ያበረክታል ተብሎ ይጠበቃል።
የውጭ ዜና። በሱዳን የምግብ አቅርቦት ዋስትና መመናመን እንዳሳሰበው የዓለም ምግብ ፕሮግራም ገለጸ። ለችግሩ የእርዳታ አቅራቢ ድርጅቶች ለሀገሪቱ ትኩረት ማጣት እንደሆነ ድርጅቱ መናገሩን ሲጂቲኤን ዘግቧል። ዛማኔል መንግስቱ።